بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው ፕሮግራማችን ነው። ክፍል 6። እውነተኛ ፍቅር። እውነተኛ ደስታን ለማግኘት ከፈለጋችሁ አላህን ከሚያፈቅሩት ሰዎች ውስጥ ሁኑ። እጅግ ባለጸጋ ሰው ብሎ ማለት የመኖር ዓላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ በቀጣዩ አንቀጽ የገለጸው አይነት ፍቅር። አላህ የሚወዱትንና የሚወዳቸውን ወዳጆቹን ያመጣል በላቸው። አላህን የምታፈቅሩ ከሆናችሁ ተከተሉኝ፣ አላህ ያፈቅራችኋል፣ ኃጢአቶቻችሁንም ይምራል። ቁርአን ምዕራፍ 3 አንቀጽ 31። ነቢዩ ሰለላሁ ዐለይሂ ወሰለም ከጭንቅላት ላይ እንደሚደፋ ዘውድ ታላቅና ውድ የሆነውን የዓሊ ኢብኑ አቡ ጣሊብን ዋጋ ሲገልጹ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት ብለውታል። አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ቀጣዩን የቁርአን አንቀጽ እጅግ አድርጎ ይወደው ነበር። በል እርሱ አላህ አንድ ነው። ቁል ሁወላሁ አሐድ። ቁርአን ምዕራፍ 112 አንቀጽ 1። ለልቡና ለመንፈሱ እረፍት ለመስጠት ሲል በሶላቱ በእያንዳንዱ ረካዓ ላይ እየደጋገመ ይቀራው ነበር ሱረቱል ኢኽላስን። በሌሎች ጊዜያትም ያለማቋረጥ ይቀረዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ጀነት የሚያስገባህ ይህ የቁርአን ፍቅርህ ነው። ለቃሩን ሀብቱ፣ ለፊርዓውን ደረጃውና ስልጣኑ፣ በሌላ በኩል ሐምዛ፣ ጃዕፈርና ሐንዞላ ረዲየላሁ አንሁም ለአላህና ለመልእክተኛው ፍቅር ሕይወታቸውን ገብረዋል። የእነዚህ ሦስት ድንቅ ሰሓቦችና መሰሎቻቸው ፍቅር ከሌላው አይነት ፍቅር ጋር ያለው ልዩነት እጅግ በጣም ሰፊ ነው። ሸሪዓው ገር ተደረገልሽ። ቅለትና ምቹነት ለአማኞች ምቾት የሚሰጡ ሁለቱ የሸሪዓ ባህሪያት ናቸው። ቁርአንን በአንተ ላይ እንድትቸገር አላወረድነውም። ቁርአን ምዕራፍ 20 አንቀጽ 1። ገሩን መንገድ ኢስላምን ትከተል ዘንድ ነገሮችን እናመቻችልሃለን። ቁርአን ምዕራፍ 87 አንቀጽ 8። አላህ ነፍስን ከችሎታዋ በላይ አያስገድዳትም። ቁርአን ምዕራፍ 2 አንቀጽ 286። ከችግር ጋር ምቾት አለ። ከችግር ጋር ምቾት አለ። ኢነ መዓል ዑስሪ ዩስራ። ቁርአን ምዕራፍ 94 አንቀጽ ከ5 እስከ 6። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼ ባለማወቅ በስህተት ረስተውና ተገደው በሚሰሯቸው ኃጢአቶች አይጠየቁም ብለዋል በተከበረው ሐዲሳቸው። በሌላ ሐዲሳቸው ደግሞ በእርግጥም ይህ ዲን ገር ነው፣ ከባድ የሚያደርገው ሁሉ ይወድቃል ብለዋል። ሰላምና መረጋጋት። አህለን ወሰህለን መጽሔት በ1994 እትሙ አንድ ጽሑፍ አውጥቶ ነበር። ርዕሱ መረበሽን ለማስወገድ የሚረዱ 20 መንገዶች የሚል ነው። ጸሐፊው ዶክተር ሐሰን ሸምሲ ናቸው። ጽሑፉ በሚከተለው መልኩ አጠር ተደርጎ ተጨምቋል። በስድስት ዋና ዋና ነጥቦች። አንደኛ፣ የዕድሜሽ ርዝማኔ አንዴ ተወስኗል። ሁሉም ነገር የሚከሰተው በእሱ ውሳኔና አዋጅ መሰረት ነውና፣ ስለዚህ በዚህ በኩል መረበሽ አያስፈልግም። ሁለተኛ፣ ምን ያክል ሪዝቅ ያስፈልገናል የሚለውን መወሰን የአላህ ብቻ ኃይል ነው። ያ ሪዝቅ ማንም የለውም፣ ማንም ሊወስደው ስልጣንም የለውም። ሶስተኛ፣ ያለፈው ከምሬቶቹና ከመከራዎቹ ጋር አልፏል። መላ የሰው ዘር እንደ አንድ አካል ሆኖ ቢጥር አይመልሰውም። አራተኛ፣ መጪው ከማይታየው ነውና ገና አልደረሰም። ያንቺን ፈቃድ ወይም ፍላጎት ከቁብ ሳይቆጥር የራሱን ጉዳዮች ይዞ ይመጣል። ስለዚህ እሱ እስኪደርስ ድረስ ቀድመሽ አትፍሪው። አምስተኛ፣ ለሌሎች በጎ መዋል ለልብና ለነፍስ ደስታን ይሰጣል። ጥሩ ስራ ለተቀባዩ ከሚሰጠው ጥቅም ይልቅ ለሰሪው ታላቅ በረካ፣ ካሳና ሰላም ይሰጣል። ስድስተኛ፣ ከሙእሚን ድንቅ ባህሪያት አንዱ ለመሰረተ ቢስ ትችት ራስን አያስጨንቅም። ከእርግማንና ከትችት የሚድን የለም። የዓለማት ጌታ ፍጹሙና ኃያሉ አላህ ሳይቀር ከፍተኛ ትችት በአላዋቂዎች ይደርስበታል። እውር ፍቅርን ተጠንቀቂ። በቁመና ተማርኮ በፍቅር ከመውደቅ ተጠንቀቂ። የአይነቱ ፍቅር በጭንቀትና በማያቆም ችግር የተሞላ ነው። አንድ ሙስሊም ስለ እውር ፍቅር፣ ሳይፈቀሩ ስለ ማፍቀርና ከፍቅረኛ ስለ መለያየት ከሚያወሩ ሙዚቃዎችና ስሜት ቀስቃሽ መልእክቶች መራቁ መታደሉ ነው። ስሜን አምላኩ አድርጎ የያዘውን አላህ ለጥመት የተገባ መሆኑን በማወቁ ያጠመመውን፣ ጆሮውን የደፈነውን፣ ልቦናውንም የተዘጋበትንና ከዓይኖቹም ላይ ግርዶ ያደረገበትን ሰው ሁኔታ አየህን? ቁርአን ምዕራፍ 45 አንቀጽ 23። ስሜቱን አምላኩ አድርጎ የያዘውን። አንድ ገጣሚ ራሱን ሲወቅስ እንዲህ ብሎ ነበር። በሩን አንኳኩቼ ሞትን የጠራሁት እኔው ራሴው ነኝ፣ ሟችም ገዳይ እኔ ማን ይወቀስልኝ? ባሳለፈው የማያቋርጥ ሕመምና መከራ ራሱን እየወቀሰ ነው። ጥልቅ ፍቅር ውስጥ በመውደቅና ከሱ መውጣት ባለመቻል ለደረሰበት ስቃይ ተጠያቂው ራሱ መሆኑን ተገንዝቧል። የሰይጣን ጉትጎታ ሲያገኝህም ከተንኮሉ በአላህ ተጠበቅ። ቁርአን ምዕራፍ 7 አንቀጽ 200። እነዚያ አላህን የሚፈሩት የሰይጣን ጉትጎታ ባገኛቸው ጊዜ አላህን ያስታውሳሉ፣ ወዲያውም እውነት ይገለጽላቸዋል። ቁርአን ምዕራፍ 7 አንቀጽ 201። በሽታና መድኃኒቱ በሚለው መጽሐፋቸው ውስጥ ኢብነል ቀይም ይህን ርዕስ አብራርተዋል። አንድ ሰው በተስፋ ቢስና ከቁጥጥር ውጭ በሆነ ሁኔታ በፍቅር እንዲያዝ ከሚያደርጉት ነገሮች መካከል የሚከተሉት ጥቂቶቹ ናቸው ይላሉ። አንደኛ፣ ልብን ከአላህ ፍቅር እሱን ከማስታወስና ከመፍራት ማራቅና ባዶ ማድረግ። ሁለተኛ፣ ዓይን ወዲያ ወዲህ እንዲያማትር መፍቀድ። ለአማኝ ወንዶች እይታቸውን እንዲቆጣጠሩ ንገራቸው። ቁርአን ምዕራፍ 24 አንቀጽ 30። ምልከታ አላስፈላጊው ማለቴ ነው፣ ከሰይጣን ቀስቶች ውስጥ አንዱ ነው። አንድ አረብ ገጣሚ ቀጣዮቹን ስንኞች ቋጥሯል። ዓይንሽ ሲንቀዠቀዥ ወዲያና ወዲህ አይሆንም ካላልሽው እረፍ እባክህ። ሁሉንም ማየቱ ማፍጠጡን ቀጥሎ የማይመጥንሽን ያሳይሻል ዘሎ። ታዲያ ይሄኛውን ለማግኘት ስታልሚ በትንሽ መብቃቃት አይሳካልሽም ይላል ግጥሙም። ሶስተኛ፣ በኢባዳ ዝንጉ መሆን፣ በተለይ በማስታወስ በዱዓና በሰላት። ሶላት ከጸያፍና እኩይ አድራጊቶች ትጠብቃለች። ቁርአን ምዕራፍ 29 አንቀጽ 45።
ከቁጥጥር ውጭ ለሆነ ፍቅር መድኃኒት። በዚህ አኳኋን ከእርሱ ክፉ ነገርንና ጸያፍ ድርጊትን ተከላከልንለት፣ እርሱ ከቅን አገልጋዮቻችን ነውና። ቁርአን ምዕራፍ 12 አንቀጽ 24። ከቁጥጥር ውጭ ለሆነ ፍቅር መድኃኒት በዋናነት ከሚጠቀሱት መፍትሄዎች ውስጥ የሚከተሉት ይጠቀሳሉ። አንደኛ፣ ዒባዳን ለማሻሻል መጣር፣ እውነተኛ በመሆንና አላህ እንዲያድንሽ በመለመን። ሁለተኛ፣ ዓይንን መስበር። ሶስተኛ፣ ከተፈቃሪው መራቅ። አራተኛ፣ ጥሩ ነገሮችን በመስራት ራስን መጥመድ። አምስተኛ፣ በህጋዊ መንገድ ማግባት፣ ሸሪዓ በሚያዘው መሰረት። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ወንዶች ሆይ፣ ከእናንተ መካከል መህር መስጠት የቻለና ከጋብቻ ጋር ተያያዥ የሆኑ አስፈላጊ ወጪዎችን መሸፈን የሚችል ያግባ ብለዋልና። ይቀጥላል።